የሚያረጋጋ ነገር አለና ልረጋ።
የዚህ ዘመን ችግር እኮ ይኸው በየተራ ሁሉንም እንዲህ እየዘረራቸው ነው ያለ።
ዱላ።
ቁልፉ ምንድን ነው? በአፋጣኝ መግደል ብቻ።
አይ ይቀመጡ።
እኔ ያቀረብኩት የመፍትሄ ሀሳብ እንኳን የእሷን ችግር አይደለም የመኪና body ይፈታል።
ያለውን ሰው በሙሉ ይኸው አንጋግቶ ወደ ጠበል መክተት።
በየቀኑ የሚመጣው ቅሬታ እኔንም ቅር አሰኝቶኛል።
ስሙ ጓዶች፣ ዛሬ ያደርኩት አዳር ወይኔ ወይኔ ወይኔ፣ በስመ አዳር እንዳይመስላችሁ።
ወይኔ ወይኔ አያልቅበት። ደግሞ ምን ሆንክ?
ምን ይሆናል ብለህ ነው? ያው እንደለመደው ከተማዋን ሲዞር አድሮ ይሆናል።
ንካብርሽ ምን እኔ ሰይጣን ነኝ እንዴ ስዞር ማረው?
እንዴ ልክ ነች እንጂ አንተ ደሞዝ በተቀበልክ ጊዜ ቤት ደግሞ ይታያል እንዴ?
ዶክተር እንዲያ ልክ ልኩን አስታጥቅልኝማ። አንተ ግን ቆይ ገንዘብህን የሚበላብህ የለ የሚወስድብህ የለ፣ ቤትህን ባዶ አድርገህ በአንድ ቀን ጭልጥ አድርገህ አትገባለህ። ይህን ጊዜ እኮ እርቦህ ይሆናል ሳተኛ ያደርክ።
እኔ የማወራው ሌላ፣ እናንተ የምታወሩት ሌላ። ምንድን ነው የማይገናኝ ነገር የምታወሩት?
እሺ አንተ የምታወራው ምንድን ነው?
ልክ ማለት ነው በቃ special case የሆነ የድለላ ጥበብ የሚፈትን ህልም እያየሁ እያለ
ዝበልይ ቅዠታ ትሰማለህ? የብዙ ሰው ህይወት የተበላሸው በቅዠት ምክንያት ነው።
ትክክል፣ ልክ ነሽ ቅመም። እዚህ ድርጅት ውስጥ የቅዠት ወሬ አያስፈልግም። ትክክል የሆነ እውነት የሆነ ወሬ ነው የሚያስፈልገው።
ኧረ በላይኛው ጌታ፣ ኧረ በፈጠራችሁን ለምናችሁ አስጨርሱ።
አናስጨርስም። እስቲ ትሞት እንደሆነ አይሃለሁ።
ስማ፣ እናስጨርስ ብንልስ የአንተ ቅዠት ማለቅ ያለው እንዴ?
እኛ በጣም ብዙ ስራ አለብን። የብዙ ሰው ችግር የምንፈታበት ሰዓት ራሱ እያነሰ ነው። አንተ እንደሆንክ ወንበሩን የተቀመጥክበት ለእንቅልፍ ስለሆነ ለሽ በልና እዚያው ቅዠትህን ጨርስ በቃ።
ወይ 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 ወይ, ኧረ ተቃጠልኩ፣ ኧረ ተቃጠልኩ።
እንዴ እሜቴ፣ አረ ይረጋጉ፣ መጀመሪያ ይረጋጉ።
ምን የሚያረጋጋ ነገር አለና ልረጋጋ?
አረ ይረጋጉ እሜቴ። የመጡበት ቢሮ እኮ የሚረጋጉበት ቢሮ ነው።
ምን ዘንድሮ እኮ ፖለቲካና ኑሮ ያላጨለለው ሰው የለም። እስኪ ባይሆን ተረጋጊና የመጣሽበትን ጉዳይ ዘርዘር አድርገሽ ንገሪኝ። በእጃችን ነው መፍትሄው፣ በእጃችን ነው፣ አታስቢ።
ይኸውልህ እሜቴ፣ እዚህ ቢሮ ውስጥ የማይፈታ ችግር የለም። የማይፈታ ችግር ቢኖር የሞተ ሰው ማስነሳት ብቻ ነው። ያንንም እንዲያው ተፈጣሪ ጋር እንዳንቀያየም ፈርተን ነው።
አሁን ስሙኝ፣ የእኔ ጉዳይ ጊዜ የሚሰጠው አይደለም።
እኮ ጊዜ እንዳይሰጡት፣ እኛም ጊዜ አንሰጠው። እዚሁ ጠብቁኝ። ጋሽ ዛሬ እዚህ ቢሮ ከበድ ያለ ጉዳይ ሳይገጥመን አልቀረም።
የምን ከባድ ጉዳይ?
ጋሽ እዚህ ቤት በየቀኑ ከበድ ያለ ጉዳይ ይጠፋል ብለው ነው።
አትሞጣሞጪ፣ ወደ ጉዳይሽ ግቢ።
እሺ ጋሽ፣ ይኸውልህ እንዲሁ ጠላቱ ቦግ ይበልና አንድ ባለ ጉዳይ እናት የዚህን ቢሮ በር ቦግ አድርገውት ገቡ።
ከዛስ?
ሰውነታቸው እንዲህ ይንቀጠቀጣል፣ ጥርሳቸው ይንቀጫቀጫል። ብቻ የሚያደርጋቸውን ያሳጣቸው። እኔ እኮ እንዲሁ ለማነጋገርም ለማየትም ፈራኋቸው።
የሚጥል በሽታ ይሆን የሚያንዘፈዝፋ?
ጋሽ የዚህ ዘመን ችግር እኮ ይኸው በየተራ ሁሉንም እንዲህ እየዘረራቸው ነው ያለ። ጋሽ
ይዘርርሽ አባቴ አምላክ። የመጣሽበትን ጉዳይ ተናገሪ። ምን ወደዚያ ወዲያ ያጠማዝዝሻል?
እሱንማ እንግዲህ እኔ ምን አውቃለሁ? ዶክተር መፍትሄ በራሱ መርምሮና ውጤት ያቅርብ። እኔ ምን አውቃለሁ?
ለዶክተር መፍትሄ ንገሪው።
ምን ብዬ?
መርምረህ ውጤቱን ይዘህልኝና በይው።
እሺ እሱን እነግረዋለሁ ጋሽ። ግን እንዲያው ለመታዘብ አንድ እዚህ እንዲያው ወጣው እንዲህ አጮልቀው አይተዋት ቢመጡ።
ወዲያ ሂጂ ሂጂ።
እሺ እላለሁ። አይቆጡ ጋሽ።
ምንድን ነው በቃልሽ ይዘሻቸው ነው ያሉሽ እንዴ? ሸመደድሽን እኮ። ኧረ ንቀይ በእናትሽ።
ዴ ምን ይታያል ደግሞ አንተ ፋግሎ።
ምን የማይታይና የማይሰማ ነገር አለ ብለሽ ነው?
ይልቅ ስሙ፣ የእኒህን ሴትዮ ችግር በአስቸኳይ መፍታት አለብን።
ትክክል ትክክል ነው ያልሽው። የእኚህን ሴትዮ ችግር በአስቸኳይ መፍትሄ ሰጠን ከጭንቀታቸው መገላገል አለብን።
ይሄ ጉዳይማ የጋራ ርብርብን የሚፈልግ ጉዳይ ይመስለኛል። ለአቶ ታጠቅ ነገርሻቸው?
አዎ ነግሬያቸዋለሁ።
ምን አሉ?
እሳቸውማ እንዳሉ ዶክተር መፍትሄ አይቶና መርምሮ ውጤቱን በአስቸኳይ ይዞ ይቅረብ ብለዋል።
ትክክል ናቸው። ይኸውልሽ ድሮም እኮ እሳቸው ቢሮ ተንቀልቅለሽ የገባሽው ድከሚ ሲልሽ ነው። መፍትሄው እንደሆነ በጠቅላላ ያለው እኔ ጋር ነው። እና እህቴ
አይ ይቀመጡ ማለቴ አወረድ የሚባል ነገር አለ። ጉዳዩ ተኔ ነው የሚጀምር ብዬ ነው።
ቅመም ማለት አቅጣጫ ጠቋሚና ዶሴ ከዋኝ ባለስልጣን ነች።
በትክክል። ያ ማለት እንግዲህ እኔ ሳልመዘግቦና አቅጣጫ ሳልጠቁሞ ወዴትም መሄድ አይቻልም ለማለት ያክል ነው። ያው እንግዲህ ምንድነው ማን እንደላኮ ተየት እንደመጡ እኔ ዶሴ ላይ ይሰፍራል። አሁን ጊዜ እናቴ ወጭና ገቢውን አላወቅነውም እኮ።
ይኸውልሽ ቅመም፣ ለማንኛውም እኔ ሰዓት የለኝም። በአስቸኳይ መርመረሽ ቶሎ ወደ እኔ ላኪያቸው።
ምን ያጣድፋል? ተረጋጋ እንጂ።
ሰዓት የለኝም በቃ።
ስሞት ማን ነው?
አያንቱ ተምትም አንዳርጋቸው።
አያንቱ። እሺ፣ የመጡበት ጉዳይ?
በትዳሬ ዙሪያ መፍትሄ ለማግኘት።
ተኔ ጋር ያለውን ነገር ስለጨረሱ ዶክተር ጋር ይሄዱና በዝርዝር ያስረዱት።
ችግሩ ምንድን ነው?
በጣም የምወደው ትዳር አለኝ።
እንዴ? እሱማ በጣም ደስ የሚል ነገር እኮ ነው።
ኧረ ልጨርስ ዶክተር።
እሺ ይቅርታ፣ ቀጥይ።
ከዛ በጠበጡኝ።
እነማ?
ጎረቤቶቼ በሙሉ በትዳሬ ጣልቃ ገቡ።
ምን ሊሰሩ?
ሊያፈርሱ ነው፣ ሊያፈርሱ።
እነሱ በሰው ትዳር የሚገቡት ምን አገባቸው?
እኔ የሚያሳዘነኝ ይሄ ነው። በሰላም የኖርኩበትን ቤቴን ተደራጅተው በጠበጡት።
አይዞሽ አይዞሽ፣ መፍትሄው እኛ ጋር ስለሆነ ምንም የሚያስጨንቅሽ ጉዳይ ነው።
እኔም ተስፋዬ እናንተ ናችሁ። ቤቴን ትዳሬን አትርፉልኝ።
አሁን ያንቺን አጠቃላይ ሁኔታ እመረምርሻለሁ።
ምን ነው የምትመረምሩኝ?
አይምሮና ልብሽ ንጹህ መሆኑን check እናደርጋለን። ለምን መሰለሽ? ምናልባት ጎረቤቶችሽን አንቺ ብትሆኝሽ የበጠበጥሻቸው።
ኧረ እኔ አያንቱ በሄዱበት ሄጄ አላውቅም።
እሺ፣ ለማንኛውም አንቺ ያልሽውን ነገር ከምርመራ በኋላ ነው። እስኪ ነይልኝ። ቀና በይ፣ ቀና። ይስሙ ጌታዬ፣ ባስተላለፉልኝ ትዕዛዝ መሰረት ስራዬን ጨርሻለሁ።
እሺ ዶክተር፣ አንበሳ እኮ ነህ።
አዎ ጌታዬ፣ አንበሳ ነኝ፣ የአንበሳ ልጅ።
በጣም ጥሩ። የሴትዮዋ ችግር ምንድን ነው?
ሐኪም ታጠቅ፣ የሴትዮዋማ ትልቁ ችግር ጎረቤት እኮ ነው።
ጎረቤቶቿ ምን አደረጓት?
በሰላም የምትኖርበትን ቤቷን ጣልቃ በመግባት ሊያፈራርሱባት ተቀናጅተው እየሰሩባት ነው ጌታዬ ያለው።
ጣልቃ የመግባታቸው ሚስጥር ምንድን ነው? ምናልባት እሷ ጥፋት እንዳይኖርባት አረጋግጠሃል?
ሐኪም ታጠቅ፣ በደንብ አድርጌ መርምሬያታለሁ። ልቧም አይምሯም ንጹህ ነው። ከማንም ሰው ጋር አትደርስም።
ታዲያ ጎረቤቶቿ ለዚህ ጥፋት ያበቃቸው ምን ሊሆን ይችላል?
እኔ ባለኝ ትልቅ እውቀት ያረጋገጥኩት ይቺ ሴት ትዳሯን ኑሯን ለማሳደግ ደፋ ቀና የምትል ነች። በኑሯም በልፋቷም ደግሞ ስኬታማ ነች።
ታዲያ እሷ ስኬት ምን አደረጋቸው?
ሐኪም ታጠቅ፣ የዘንድሮ ጎረቤት ያውቁት የለ እንዴ? ምቀኝነት እኮ ነው፣ ምቀኝነት። ያው እንግዲህ ትበልጠናለች ብለው ያሰቡ ይመስለኛል ሐኪም ታጠቅ።
እሱስ ልክ ነህ። ጠላት ከጎረቤት እንጂ ከሩቅ አይመጣም የሚባል የለም።
ለዚች ምስኪን ሴት አፋጣኝ ምላሽ መስጠት የእኛ ድርሻ ነው።
ልክ ነህ ዶክተር። ለዚች ሴትዮ የጋራ መፍትሄ ማስቀመጥ መቻል አለብን። ስለዚህ ሁላችንም በጋራ ሰብሰብ ብለን የጋራ መፍትሄ መስጠት አለብን።
አዎ ጌታዬ፣ ለዚች ሴት አፋጣኝ መልስ ካልተሰጠ በስተቀር ቤቷም ሊፈርስ ልጆቿም ሊበተኑ ነው።
በል ዶክተር፣ እኔ እናንተ ቢሮ መጥቼ ተሰባስበን የጋራ መፍትሄ እናስቀምጣለን። ሄደህ ቢሮን አስተካክልና ተዘጋጅታችሁ ጠብቀኝ።
እሺ፣ አመሰግናለሁ።
አይዞሽ።